ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበለኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ዛሬ አብርሽና ሩታ ተለያይተናል ብለው በሩታ ቻናል ቪዲዮ ተለቋል። ሜሪም ደግሞ ለማስታረቅ አንዳንድ ነገሮችን እየተናገረች ነበረ። ሩታ ግን ያው መታረቅ አልፈለገችም። አብርሽም ሲመጣ ምንም ነገር አልተናገረም። በሀሳቧ እንደተስማማ ነው። በቃ መለያየት አለብን እያለ ተናግሯል። ነገር ግን እኔ ያልገባኝ የሆነ ተግዞ ሲያለቅስ ነበረ እንባውን ሲያብስ ማለት ነው። እና የምትወዳት የምታከብራት ወይም ደግሞ የምታፈቅራት ከሆነ ከማልቀስ ይልቅ ወደ መፍትሄው አለች ጎንህ፣ አጠገብህ ናት፣ ቤት ናት፣ መታረቅ ያሻልም። ያስለቀሰህ ምንኛው ነው ስላልገባኝ ነው። እና መለያየት አለብን ከዚህ በኋላ በሚያስፈልጉሽ ነገሮች ሁሉ ከጎንሽ ነኝ እንደ ወንድምሽ እያልካት ነበረ። በእርግጥ መለያየት እንዳለ ሆኖ ከተለያያችሁ በኋላ ራሱ በመጥፎ ነገር ያለ መፈላለግ መልካም ነገር መተሳሰብ ይቻላል፣ የታወቀ ነው። እና የአንድ ሀገር ልጆችም ስለሆናችሁ ለክፋት አትተሳሰቡም። ፍቅርንም ባለፈ ስታታረቁ ከጎንሽ ነኝ ብልሃት ነበረ። ግን የፍቅር ቻናል እይታ ሳይኖረው ቀርቶ የሆነ ፉአድ ሲያስተባብልላት፣ አንተ ግን በሰዓቱ ያንተ share እንኳን አላየንም፣ አንተ community ላይ ማለት ነው። Share የሚደራረጉት ፉአድና ፍቅር እርስ በራሳቸው ነበሩ ማለት ነው። እና አሁን አብራችሁ ቪዲዮ መስራት ከጀመራችሁ ወዲህ ነው መሸራረት የጀመራችሁት ማለት ነው። እና አንዳንዴ ያው በሁሉ ነገር የሚታይ ነገሮች ስላሉ ማለት ነው፣ ያው ተመልካች ብዙ ነገሮችን ስለሚታዘብ እና ሜሪ ግን ለማስታረቅ ሞክራለች። በጣም ደክሜያለሁኝ እያለች ስትናገር ነበር። እንዲሁም በስተመጨረሻ ደግሞ መጥቶ አክብሮ አዳማጭ ሆኖ ስላዳመጣትና በክብር ነገሮች ሳይጋነኑ ከቤት ስለወጣ አመስግኑልኝ እያለች ነበረ። በቃ አክብሮ ስለመጣ በጣም አመስግኑልኝ እያለች ነበር። ምክንያቱም እስከ ዛሬ የተፈጠረውን ነገር ግን እኔ በነገራችን ላይ አላየሁም አልሰማሁም ማለት ነው። ቢሆንም ግን ሜሪ ጥሩ አስታራቂ ናት። ይህን ያልኩበት ምክንያት ምንድን ነው? እንደ ደባል ሆናችሁ አንድ ቤት አብራችሁ ተቀመጡ፣ ቃል ግቡልኝ እያለቻቸው ቃል አስገብታችኋለች። ሩታም እሺ ብላለች፣ እንዲሁም ደግሞ አብርሽም እሺ ብሏታል ማለት ነውና መኝታ ለያይታችሁ አንድ ቤት ሆኑ። በእርግጥ አስታራቂ ሽማግሌ እንዳይጣሉ ብዙ ነገሮችን ያደርጋል። ባልና ሚስቶችን ለማስታረቅ የሆነ መጥፎ ነገሮችን ሳይሆን ጥሩ ነገሮችን ተናግሮ ነው የሚያስታርቅ ማለት ነው። እና ምክንያቱም አንድ ጋር ከሆኑ ይስማማሉ የሚል መሰለኝ። ምክንያቱም አንድ ጋር ሆናችሁ የምትሰሩትን ነገር share ትደራረጋላችሁ። Order ካረገም እንደምትፈልጉት ግን መኝታ ለያይታችሁ እያለች ነበረ። ልክ እንደ ደባል ታየኝ እኮ ሁለት ፍቅረኛሞች ተጣልተው አንድ ቤት ሆነው ሲለያዩ ይሄ ያው የማስታረቂያ መንገድ ነው እንጂ በእውነታ ከተመጣ ግን አልሸሹም ዘወር ነው። ይሄ ተጣሉ ሳይሆን የሚባለው በቃ ትንሽዬ የቤት ውስጥ የፍቅረኛሞች ግጭት ነው የሚባለው። ቢሆንም ግን ማንኛውም ሽማግሌ ለማስታረቅ ብዙ ነገሮችን ያደርጋል ማለት ነው እና ጥሩ ሀሳብ ነው። ጥሩ አድርገሻል ማለት ነው እና ቃል ግቡልኝ ብላለች። እንግዲህ ቃሏን ያስገባቻቸው ይመስለኛል ከእሷ ቃል ውጭ እንደማይወጡና እንደሚያከብሯት ስላወቀች ነው። ሩታም ደግሞ ስታመሰግናት ነበረ ሜሪን ስለ ሁሉ ነገር ከጎን የሆነች support ስለምታደርጊ ከልብ አመሰግናለሁኝ ብላ እንግዲህ መልካም ምኞቷን ስትገልጽላት ነበረ። ግን ሜሪ አብርሽና ሩታ በፍጹም መለያየት የለባቸውም ብላን የተናገረችውም የደመደመችውም ማለት ነው። እና ማንም ሰው ፍቅረኛሞች ሆነው ባይለያዩ በጀመሩበት ህይወት ውጣ ውረድ ሊገጥማቸው ይችላል። ያንን challenge አልፈው መልካም ለሰዎች ጥሩ አርአያ ቢሆኑ ጥሩ ነው፣ አይከፋም። ደግሞ በእንደዚህ አይነት ውጣ ውረድ ውስጥ ካሜራ ደቅነው እንደዚህ አንተ እንደዚህ አንቺ እንደዚህ እያሉ ክፉ ቃላትን ከሚነጋገሩ ደግሞ ሰላም ባለው ነገር ራሱ መለያየትም ሰላም አለው ማለት ነው። ግን ይለያዩ አይመስለኝም ዝም ብዬ ሳስበው ማለት ነው። እና ሜሪ ደግሞ ቃል ስላስገባቻቸው አንድ ቤት ሆኑ ስላለቻቸው አንድ ቤት ሲሆኑ የተለያዩ ቪዲዮዎችን አብረው ይሰራሉ። በዛ መካከልም ደግሞ እርቅ ሊወርድ ይችላል እንግዲህ አይታወቅም። ትላንትና ግን ፍቅርን እወድሃለሁኝ ስትለው እኔም እኮ እወድሻለሁ ብሏታል። እንግዲህ እዚህ ጋር ከባድ ነገር እየተፈጠረ ነው። ወደፊተኛው ፍቅረኛው ሊመለስ ነው ወይስ ደግሞ ከሩታ ጋር መልሰው ይስማማሉ። እንግዲህ የእነሱ ድራማ ስለማያልቅባቸው ምንም ነገር ማድረግ አይቻልም። ይመቻቸው። መልካም ጊዜ።